ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ረፍት አድርግ፣ ራስህን እንትን በል አረጋጋ።
ሲጀመር ራስህን ታጨናንቃለህ። አሁን ረፍት አድርግ። ዶክተሮቹ እንዳለ ረፍት ያስፈልጋል ብለዋል። ይህ ሁሉ የመጣው በጭንቀት ነው።
ከዚህ በኋላ በምንም አይነት ሁኔታ ውስጥ መጨነቅ የለብህም። ጭንቀት ተደራርቦ ነው።
ሩታ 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 አብርሃምን ለጓደኞቹ አደራ ሰጥታ ከቤት ወጣች። ሩታ ሆስፒታል እንደዛ ስታለቅስ የነበረው እያስመሰለች ነበር። ሩታ አብርሃም እኔ እንደዚህ እንድትሆን አልፈልግም፣ እባክህን ንቃ ስትል የነበረው ከልቧ አልነበረም፣ እያስመሰለች ነበረ። እና ለማንኛውም እንግዲህ አብርሃም ያው ራሱን ስቶ እንደወደቀ ሁላችንም እናውቃለን። ራሱን ስቶ ሳይሆን ያው የሩታ ጎረምሳ ገፍትሮት ነው። ከዛ በኋላ እንደዛ ከሆነ በኋላ አፋፍሰው ሐኪም ቤት አስገብተውት ነበረ። ከዛ ከሐኪም ቤትም እንግዲህ ነቅቶ ራሱን አውቆ ለምንድን ነው የመጣሁት ብሎ እንግዲህ ሁሉንም እያጣደፋቸው ነበር። እነሱም ራስን ስተህ ወድቀህ ነው ያሉት፣ ግን ጎረምሳው ገፍቶት ነው። ካሜራው ላይ በደንብ ነው የሚታየው፣ ገፍቶት ነው ማለት ነው። እና ለማንኛውም እንግዲህ አብርሃም ራስን ጠብቀህ ጠንከር ጠንከር ብለህ የራስን ህይወት ብትጀምር ጥሩና ጥሩ ነው እንላለን ማለት ነው። ሌላው እንግዲህ ሩታ ወደ ቤት ከገባ በኋላ አብርሃም ቤት ድረስ አስገብታው እንግዲህ ምሳ ምን ልስራልህ ብላው ከውጭ እናምጣ ቢሏትም አይ እኔ እሰራለሁ ብላ ከዛ በኋላ እንግዲህ የ5 ደቂቃ ሽሮ ሰርታ ከዛ አብርሃምና ጉርሰው እሱም በቃኝ ብሎ ከዛ በኋላ ወደ ጎረምሳው እሄዳለሁ ስለዚህ ብላ ስትል ጓደኞቹም ሁሉም አብርሃምም በጣም ከፋቸው ማለት ነው። እባክሽን ሩታ እባክሽ እባክሽን የዛሬን እንኳ ከጎኑ ሁኚ። ጭንቀት ነው እንደዚህ የሚያደርገው፣ የአንቺ ጭንቀት የአንቺ መጥፋት ነው እንደዚህ የሚያደርገው። ስለዚህ በአንቺ ምክንያት ነው እንደዚህ እየሆነ ያለው። ለምንድነው እንደዚህ የምታደርጊው? እባክሽን ወደ ቤትሽ ተመለሺ፣ ዛሬ ግን አትሄጂም ብለው በሩንም ሁላ ይዘውባት ነበረ። እሷ ግን እንደዚህ ብላችሁ እንዳታስገድዱኝ መሄድ አለብኝ ብላለች። ምክንያቱም ጎረምሳው በር ላይ እየጠበቃት ነበረ። ከዛ እነሱም አትሄጂም አድረሽ ያለውን ነገር ተነጋግራችሁ ከዛ በኋላ ትሄጃለሽ ቢሏትም እሷ ግን በፍጹም እዚህ ቤት አላድርም አለች ማለት ነው። እዚህ ቤት አላድርም ያለችው ለምንድን ነው? ይህ ቤት እኮ ብዙ ነገሮች አሳልፋበታለች። ብዙ ምርጥ ምርጥ ትዝታዎች እዚህ ቤት ውስጥ አሏት ማለት ነው። እና ለማንኛውም እንግዲህ ሩታ በዚህ ልክ ሩታን ማነው አብርሃምን ትንከባከባለች ብዬ አስቤ ነበረ። ካሁን በኋላ በቃ ይቅርታ ታደርግለታለች፣ አብረው ይሆናሉ። ሩታም ደነገጠች። በቃ ይሄ ነገር ለመታረቂያቸው መንገድ ይሆናል ፈጣሪ የሰጣቸው ምናምን ብዬ ነበረ። ሆኖም ግን ሩታ እንደዛ አላደረገችም ማለት ነው። ያደረገችው እንግዲህ ያው ለጓደኞቹ አደራ አደራ ሰጥታቸው ለነሱ ሄደች ማለት ነው። እነሱም ቆሞ ቢለምኗት ልሰማ አልቻለችም ማለት ነው። እባክሽን ቢሏትም አልሰማይም፣ እደሪ ቢሏትም አልሰማይም፣ ተነጋገሩ ቢሏትም አልሰማይም። እና በቃ እንዴት ትሄጃለሽ እንዴት ጥለሽው ቢሏት እንኳን ራሱ ነገ መጥቻ አየዋለሁ አለች። ነገም ስመጣ እደሪ ብላችሁ እካታ እንዳትፈጥሩ እኔ እዚህ ቤት ማደር አልችልም፣ ግን እየመጣሁ ጠይቀዋለሁ አለኝ ማለት ነው። እንግዲህ ሰው በዚህ ልክ ሲወርድ በጣም ነው የሚደብረው ማለት ነው። እንግዲህ ሁላችንም እንዳየን ሆስፒታል ላይ እንደዛ እያለቀሰች ነበረ። እባክህን ንቃ፣ እኔ እንደዚህ እንድትሆን አልፈልግም፣ እባክህን ንቃልኝ፣ እባክህ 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 እያለች ነበረ እና ስትነፋረቅ ያየናት ማለት ነው። እና እንግዲህ አሁን ደግሞ እዚህ ጋር ዛሬ ላይ ትንሽ የራሱን መለስ ብሏል ብላ ጥላው ሄዳለች ማለት ነው። ይህን ያክል ጭካኔ ከባድ ነው ለሚወዳችሁ ሰው ማለት ነው። እንደገና ደግሞ የልጅሽ አባት ይሆናል ወደፊት እንግዲህ እርጉዝ ነኝ ብለሻል። የልጅሽ አባት ይሆናል ብለን እናስባለን። ወይስ ልጁ የሌላ ነው? ሩታ እኔ እኮ ግራ ገባኝ። እውነቴን ነው የምላችሁና።
እንግዲህ ለማንኛውም በዚህ ደረጃ ማን ነው ቢኒያም ሰጣቸው አብርሃምን ቤቱን ለቃ ወጥታለች ማለት ነው። እንግዲህ አብርሽም እያለቀሰ ነው ያለው። ምን ያድርግ? እውነት ከባድ እኮ ነው እናንተ፣ ከባድ ነው እውነት። እንዲያው መፍረድ ከባድ እኮ ነው። እኔ አሁን እየፈረድኩ አይደለም፣ እኔ እየፈረድኩ አስተያየት እየሰጠሁ ነው። እኔ አልፈርድም እናንተ። ለማንኛውም ሰላም ሰላም፣ ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች አድማጭ ተመልካቾቼ፣ ውድ ኢትዮጵያውያን እና ኤርትራውያን ሰላማችሁ በያላችሁበት ብዝት ትርፍ ይበልልን። እንዴት ናችሁ? ደህና ናችሁ ወይ? ይሄ ሁሉ ማስመሰል ምን ይመስላችኋል? ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ subscribe እያረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ share share እያረጋችሁ አበረታቱን እና ባካችሁ እኛንም አበረታቱን እንላለን። የእናንተ like እና subscribe ለእኛ የሚያበረታታን ከሆነ ችግር የለውም፣ ከኪሳችሁ ሳንቲም አታወጡም። Like አድርጉን፣ subscribe አድርጉን፣ share አድርጉልን ማለት ነው። እንግዲህ ወደ አብርሃም ስመለስ አብርሃም በጣም ሩታን ይወዳታል፣ ያፈቅራታል። ሆኖም ግን ሩታ ደግሞ በተቃራኒው እንግዲህ ሌላ ፍቅረኛ ወይም ሌላ ጎረምሳ ይዛለች ማለት ነው። ስለዚህ አብርሃም የወደቀውን በጎረምሷ ምክንያት ነው። ይህ ሁሉ ቁጣና ይህ ሁሉ ስቃይ እየደረሰበት በሩታ ጎረምሳ ምክንያት ነው። ስለዚህ ከዚህ ሁሉ አብርሃም የራስህን ኑሮ ብትኖርስ፣ የራስህን ኑሮ ብትኖር ላለው ማለት ነው። ምክንያቱም ሩታ የራሷን ኑሮ እየኖረች ነው። አንተ እዚህ ጋር ሩታ ሩታ ትላለህ፣ ሩታ ደግሞ ሌላ ሌላ ህይወት እየመሰረተች ነው። መሰረተች እንጂ ምን እየመሰረተች ነው? መሰረተች መስርታ እኮ ነው ቤት ድረስ መታ። እንግዲህ ውጣ ትውጣ ስትባባሉ ከጎረምሳው ጋራ የተጣጣላችሁት ወይም የወደቀችው ማለት ነው፣ የወደቅከው ማለት ነው። እና አብርሃም ወደ ራስ ተመልሰ የራስን ህይወት ብትኖር ጥሩ ነው እንላለን ማለት ነው። ጓደኞችም እንዳየኸው እንግዲህ ቢለምኗት እሺ አላለችም ማለት ነው። እኔ በዚህኛው ቪዲዮ ተስፋ ትቆርጣለህ ብዬ አስባለሁ። ምክንያቱም ታመህ እንኳን ራሱ እስከሚያገግም ከጎኑ ልሁን አላለችም ማለት ነው። ጥላህ ነው የሄደችው። ስለዚህ የራስን ውሳኔ ወስነ የራስን ኑሮ ብትኖር ጥሩ ነው እንላለን። አዎ እንደዛ ነው። እና like አድርጉ፣ subscribe አድርጉ guys። በተረፈ እንወዳችኋለን፣ እናከብራችኋለን። Like ለምታረጉ፣ subscribe ለምታረጉን ከልብ እናመሰግናለን። ለዚህ ቻናል ደግሞ አዲስ የሆናችሁ ቻናሉን በ like በ subscribe ተቀላቀሉን።
ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።